السلام عليكم ورحمة الله وبركاته። ውድ የዩቱብ ቻናል ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ዜና ቱርክ ነው። ዓለም አቀፍ ክስተቶችን በዋናነት ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ መረጃዎችን ወደ እናንተ የምናደርስበት የዩቱብ ቻናል ነው። ለቻናል አዲስ የሆናችሁ subscribe አድርጉ፣ የደወል ምልክቱንም በመጫን ቤተሰብ የሆኑ እያልኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። ጉምቱን የኒውክለር ሳይንቲስት ማን ገደላቸው? ለምን? ሰውየውን እንኳንስ ሌላው ዓለም ኢራናውያንም በቅጡ አያውቋቸውም። ካለፈው አርብ በፊት ስማቸውን የሚያውቅ ኢራናዊ ብዙ አልነበረም። ሳይንቲስቱን ሙህሲን ፋክሪዛደን በርካታ ኢራናውያን ባያውቋቸውም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ጠንቅቀው ያውቋቸዋል። ኢራናውያን ባያውቋቸውም የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሰልማን ግን ጠንቅቀው ያውቋቸዋል። ኢራናውያን ባያውቋቸውም የአሜሪካ የደህንነት ሰዎች አሳምረው ያውቋቸዋል። ማርክ ፊትዝፓትሪክ በለንደን የስትራቴጂ ጥናት ተቋም ተመራማሪ ናቸው። የኢራንን የኒውክለር ፕሮግራም በቅርብ ከሚከታተሉ ምሁራን አንዱ ናቸው። ግድያውን ተከትሎ በጻፉት የትዊተር መልእክት የኢራን ኒውክለር ፕሮግራም በአንድ ግለሰብ ላይ የሚንጠለጠልበት ዘመን አልፏል ሲሉ የሰውየው ሞት መሬት ላይ ብዙም የሚቀይረው ነገር እንደሌለ አስገንዝበዋል። ሆኖም ሳይንቲስቱ የዋዛ እንዳልነበሩ የሚያውቁ ያውቃሉ። በተገደሉበት ወቅትም ከፍተኛ አጀብ ውስጥ ነበሩ። ይህም የሳይንቲስቱን ቦታ የሚጠቁም ነው። ይህን ሁሉ ጥበቃ አልፈው የሰውየውን ነፍስ ከነጠቁት ነፍሰ ገዳዮች ጀርባ ማን እንዳለ የሚጠቁም ነው። እስካሁን ለሳይንቲስቱ ሞት ኃላፊነት የወሰደ ባይኖርም፣ ነገር ግን እርምጃው ፖለቲካዊ እንዲመስል ነው የተደረገው። ከኒውክለር ጋር ላለማያያዝም ተሞክሯል። ይህ የኢራንም ፍላጎት ጭምር ነው። የግድያው አንደኛ ምክንያት ነው ተብሎ የሚነሳው የባይደን መምጣት ነው። የትራምፕ በጆ ባይደን መሸነፍ ኢራን ከአሜሪካ ጋር የሻከረ የነበረው ግንኙነቷ እንዲለሰልስ የሚያደርግ እድል ይዞ ይመጣል የሚል ፍርሃት አለ። ሁለተኛው መላምት ኢራንን በጉምቱ ሳይንቲስት ግድያ አስቆጥቶ ስሜት ውስጥ በመክተት የአጸፋ እርምጃ እንድትወስድ ለማድረግ ነው። የአጸፋ እርምጃ ከወሰደች ደግሞ አካባቢው ሌላ ዙር ረብሻ ውስጥ ስለሚገባ የባይደን ወደ ስምምነቱ መመለስን ያዘገይ ይሆናል የሚል ነው። የኢራኑ ፕሬዝዳንት ግድያውን ተከትሎ ጠላቶቻችን አስጨናቂ ሳምንት ነው እያሳለፉ ያሉት ያሉትም ይህንኑ ለማመላከት ነው። ዓለም አቀፍ ሁኔታ እየተቀየረ እንደሆነ ጠላቶቻችን ተገንዝበዋል። ያልተረጋጋ ሁኔታ ለመፍጠር የሞከሩትም ለዚህ ነው ብለዋል ፕሬዝዳንቱ ሐሰን ሩሃኒ። ሩሃኒ የኢራን ጠላቶች ሲሉ የትራምፕ አስተዳደርን፣ ሳውዲንና እስራኤልን ማለታቸው ነው። ባይደን በምርጫ ቅስቀሳቸው ወቅት ግልጽ እንዳደረጉት ወደ ኢራን የኒውክሌር ስምምነት መመለስ ይሻሉ። ይህ ስምምነት በባራክ ኦባማ ዘመን ባይደን ምክትል ሳሉ የጸና ነበር፣ ትራምፕ እስኪሰርዙት ድረስ። በዚህ ለውጥ ፖለቲካዊ ድንጋጤ ውስጥ የገቡት ሳውዲና እስራኤል በድብቅ ተገናኝተው ለመምከርም ተገደዋል። ኔታንያሁና ልዑል አልጋ ወራሽ መሐመድ ቢን ሰልማን በአዲሷ የሳውዲ ከተማ ኒዮም እሁድ ዕለት በሚስጥር መገናኘታቸውን የእስራኤል ሚዲያዎች አጋልጠዋል። የሳውዲ ውጭ ጉዳይ ሚኒስትር ግን የኔታንያሁ ወደ ሳውዲ ኒዮም መምጣት ዜና ሐሰት ነው፣ አልተወያየንም ብለዋል። ኔታንያሁ በዚህ ኒዮም በተሰኘው አዲስ ከተማ ውስጥ በነበረው ዝግ ስብሰባ ልዑል አልጋ ወራሹን መሐመድ ቢን ሰልማንን ዲፕሎማሲያዊ ግንኙነታቸውን እንደ ባህሬንና ኤሚሬት ለማደስ ጥያቄ ቢያቀርቡም አልተሳካላቸውም ተብሏል። በስብሰባው ማግስት ሰኞ ዕለት በኢራን የሚደገፈው የሀውቲ ሚሊሺያ ባደረገው ጥቃት የዓለም ቁጥር አንዱን ሀብታም ኩባንያ አራምኮን ጉዳት አድርሶበታል። በቀይ ባህር ዳርቻ ጅዳ የሚገኘውን የዚህ ነዳጅ ኩባንያ ንብረቶች በጥቂቱ ጉዳት ደርሶባቸዋል ተብሏል። አራምኮ የሳውዲ አረቢያ ጉሮሮ እንደማለት ነው። የኢራን ወግ አጥባቂ ሚዲያዎች የሀውቲን ጥቃት የጀግንነት ጥግ ሲሉ አሞካሽተውታል። ይህ የአጋጣሚ ጉዳይ አይደለም። የሳውዲና የእስራኤል ግንኙነት መደረጉን ተከትሎ ሆን ተብሎ የተሰነዘረ ጥቃት ነው ይላል ማህር የተሰኘ የዜና አገልግሎት። መልእክቱም በኢራን ላይ አንዳች ነገር የምታስቡ ከሆነ በደንብ አስቡበት እንደማለት ነው። እርግጥ ነው ሳውዲ በጥቃቱ ተቆጥታለች። አጋሯ አሜሪካም ነገሯ አበሳጭቷታል። እንዲያውም ኔታንያሁና ልዑል አልጋ ወራሽ መሐመድ ቢን ሰልማን በኒዮም ያደረጉት ምስጢራዊ ስብሰባን ያመቻቹት የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ናቸው። በዚያው ሰሞን ኳታርና የተባበሩት አረብ ኤሚሬትስን ጎብኝተው ነበር።
ይህ ሁሉ ከመሆኑ ከ2 ሳምንታት በፊት ተሰናባቹ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የደህንነት አማካሪዎቻቸውን ምክር ጠይቀው ነበር። የኢራን የኒውክሌር ማብላያን ልንመታው የምንችልበት እድል እንዴት ነው ሲሉ ከአማካሪዎቻቸው ጋር ተማክረዋል ተብሏል። ትራምፕ ነጩን ቤተ መንግስት ከመሰናበታቸው በፊት በኢራን ላይ ከፍ ያለና የማያዳግም ጉዳት አድርሰው መውጣት ይሻሉ ይላሉ የአሜሪካ ሚዲያዎች። በጥር ወር ትራምፕ የኢራኑን ሀያል ኮማንደር ቃሲም ሱሌይማኒን በማስወገዳቸው ከፍ ያለ ኩራት እንደተሰማቸው ሲናገሩ ነበር። ኮማንደሩን አስቁመነዋል፣ ፈጣን እርምጃ ነው የወሰድንበት፣ በእኔ ትዕዛዝ ነው ያስወገድነው ብለው ነበር ትራምፕ ስለ ሱሌይማኒ ግድያ ሲናገሩ። ይህ የሚያመለክተው ትራምፕ ከነጩ ቤተ መንግስት ከመውጣታቸው በፊት ቁልፍ የኢራን ሰዎችን የማስወገዱን ነገር ሊያበረታቱ እንደሚችሉ ነው። ግድያው በአሜሪካ በኩል በቀጥታ ባይፈጸምም በእጅ አዙር ደግፈው ሊሆን እንደሚችል ፍንጭ የሰጠ ነው። ሌላዋ ተጠርጣሪ ሀገር እስራኤል ናት። ይህ ግድያ እስራኤል ሳታውቀው ሊፈጸም አይችልም የሚሉ ሰዎች ኔታንያሁ በ2018 የተናገሩትን ንግግር መዘው ያወጣሉ። በቴሌቪዥን በተላለፈ አንድ መግለጫቸው ቢንያሚን ኔታንያሁ ሙህሲን የተባሉትን የኚህን ጉምቱ የኒውክሌር ሳይንቲስት ስም ጠቅሰው ነበር። ይባስ ብለውም ይህንን ስም በደንብ ያዙልኝ ሲሉ የሙህሲን ፈክሪዛዴህን ነገር ጠበቅ አድርገው ነበር። ይህ የሚያመለክተው እስራኤል በግድያው በቀጥታም ይሁን በተዘዋዋሪ ልትኖርበት እንደምትችል ነው። እርግጥ ነው እስራኤል የጆ ባይደን መምጣት ሌሎች የመካከለኛው ምስራቅ አገራትን እንዳስጨነቀ ላያስጨንቃት ይችላል። ሆኖም የአሜሪካ ውጭ ጉዳይ ሚኒስትር እንደሚሆኑ የሚጠበቁት ሚኒስትር አንቶኒ ብሊንከን በመካከለኛው ምስራቅ ያላቸው አቋም እስራኤልን አሳስቧል። ብሊንከን ቀንደኛ የኒውክሌር ስምምነት ደጋፊ ናቸው። ብሊንከን አሜሪካ ኤምባሲዋን ወደ ኢየሩሳሌም ማዛወሯን ጭምር በግልጽ የተቹ ሰው ናቸው። የኢራኑ መንፈሳዊ መሪ አሊ ኻሚኒ ለግድያው ጠንከር ያለ አጸፋዊ ምላሽ እንደሚኖር ፍንጭ ሰጥተው ነበር። ሆኖም ይህ እውን ይሆናል ተብሎ አይጠበቅም። ሙህሲን ረዚ የተባሉ የኢራን ባለስልጣን ጥቃቱ መፈጸሙ የኢራን የደህንነት መስሪያ ቤትን ድክመት ያሳየ ነው ሲሉ ያልተለመደ ትችትን ሰንዝረዋል። ግድያው ሊፈጸም እንደሚችል ቀድሞ መረጃ በመጥለፍ መምከን ነበረበት ብለዋል። የእኚህን ባለስልጣን ቅሬታ ብዙ ኢራናውያን ተጋርተውታል። እንዴት በወታደራዊና ደህንነት ትልቅ ስም ያላት ኢራን አንድ የኒውክሌር ሳይንቲስቷን ግድያ ማስቆም አቃታት የሚለው ኢራናውያንን አስቆጥቷል። ሳይንቲስቱ የተገደሉት በጠራራ ፀሐይ ነው፣ ገዳዮቹም አልተያዙም። ምናልባት ኢራን ገዳዮችን ለመያዝ በሚል በርካታ የተቃዋሚ ድምጾችን እንደምታፍን ይገመታል። አሁን ለሳውዲና እስራኤል እጅግ ውድ ወዳጅ የነበሩት ባለውለታቸው ዶናልድ ትራምፕ ነጩን ቤተ መንግስት የመልቀቂያ ጊዜያቸው እየተቃረበ ነው። ይህ እውነታ የኢራን ጠላቶችን የልብ ምት የሚጨምር ነው። ጭንቀታቸው ደግሞ ትራምፕ ቀዳደው የጣሉትን የኢራን ኒውክሌር ስምምነት ባይደን ከመለሱት እየደቀቀች የነበረችው ጠላታቸው ኢራንና ምጣኔ ሀብቷ ዳግም ያንሰራራሉ ከሚል የመነጨ ነው። ማዕቀብ እያከሳት የምትገኘው ኢራን ዶናልድ ትራምፕ ስልጣናቸውን የሚያስረክቡበትን የጥር ወር ከማንኛውም አሜሪካዊ በላይ በጉጉት ትጠብቀዋለች። ጠላቷ ትራምፕ ከነጩ ቤተ መንግስት መውጣታቸው ለኢራን ትልቅ ተስፋ ነው። አሁን በጉምቱ የኒውክሌር ሳይንቲስቷ መገደል ተነሳስታ በአካባቢው ሌላ ጫጫታ የሚፈጥር የበቀል እርምጃ መውሰድ የማትሻውም ለዚሁ ነው። ዋናው ነጥብ ኢራን በዚህ ሰዓት ብቸኛ ተስፋዋ የሆነውን የባይደን አስተዳደርን ማስቀየም አትሻም። የበቀል እርምጃ ከወሰደችም የባይደን አስተዳደር ወደ ስምምነቱ ካልተመለሰ ብቻ ነው የሚሆነው ይላሉ የአካባቢው ተንታኞች። ለአሁን በዚያ በቃሁኝ። Like ማድረግ አትርሱ። በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።